ሲዘጋጅ በዋናነት የስለ ሁነቱ ማስተዋወቅ ስራ መሰራት አለበት። የብዙሃን መገናኛ መንገዶችን መጠቀም አለብን። ሌሎች ሌሎችም ቅድም ያልኩት ጋር አብሮ የሚያያዝ ነው ማለት ነው። የሚዲያ አውታሮችን መጠቀም ወይም የተለያዩ የሚዲያ አማራጮችን መጠቀምም አብሮ ሊመጣ የሚችል ተግባር ነው። ከሚዲያ ጋር የሚዲያ ጥቆማ መስጠት በኩነቶች፣ በበዓላት፣ በጋዜጣ መግለጫዎች ላይ በመሳሰሉት አስቀድሞ መረጃ ለመስጠትም ስለሚያገለግልን አብሮ የስራ checklist ኣችን ወይም የስራ ዝርዝራችን ውስጥ ሁነት ውስጥ መካተት አለበት የሚለው ነው። ሌላው እንግዲህ እዚህ ጋር የምናየው ሁነትን እንደዚህ ካዘጋጀን፣ አሁን ኩነቶችን አዘጋጀን፣ መድረኮችን አዘጋጀን። እነዚህ መድረኮች ካዘጋጀን በኋላ አብሮ ሊመጣ ይችለው ከዚህ በኋላ ምንድነው? የሚዲያ ጥቆማ መስጠት ነው። የሚዲያ ጥቆማ መስጠት ያስፈልጋል። ስንት አይነት የሚዲያ ጥቆማ አለ? ሁለት አይነት የሚዲያ ጥቆማዎች አሉ። የመጀመሪያው እናንተ ለእኛ የምትሰጡት የሚዲያ ጥቆማ አለ። እኛ ለተለያዩ ሚዲያዎች የምንሰጠው ወይም እኛም የተለያዩ አጋራት ስላሉ እነሱ ጋር የምንገናኝበት የተለያየ የሚዲያ ጥቆማ አለ ማለት ነው። የመጀመሪያው እንግዲህ ሴክተሮች ለእኛ የሚሰጡት ነው። ሁለተኛው ደግሞ እኛ ለተለያዩ ሚዲያዎች የምንሰጠው ነው። ለምሳሌ እኛ ብዙ ጊዜ የሚዲያ ጥቆማ የምንልክላቸው የአማራ ብዙኃን መገናኛ ድርጅትን እንጠቀማለን፣ የፋና ብሮድካስቲንግ እንጠቀማለን፣ ሌሎችም የፍኖተ ሰላም ማህበረሰብ ሬዲዮ እንጠቀማለን፣ ባህር ዳር ኤፍኤሞችን፣ ባህር ዳር ሬዲዮ እነዚህ እነዚህ እንጠቀማለንና በብዛት የእኛን ዜና የሚመለከት ሰው ሬዲዮ አያዳምጥም። እንደ ወንበርማ አብዛኛው ሰው አማራ ሬዲዮ ላይና በፍኖተ ሰላም ማህበረሰብ ሬዲዮ በስፋት የወንበርማ ዜናዎች የሚዘገቡበት ነው። ያው የተለያዩ ግብረ መልሶችን ስለሚሰጡ ለኛ እነሱ ጋር በተለያየ በቅርበት እንትን እንላለን ማለት ነው።
ሚዲያ ማለት አንድን ነገር ሁኔታው የት እንደሆነ፣ እንዴት እንደሚፈጸም፣ ለምን እንደሚፈጸም፣ እንዴት እንደሚጠቅም፣ ለማን እንደሚጠቅም ሚዲያ በአሁኑ ሰዓት ከፍተኛ ሚናውን እየተጫወተ ያለበት፣ ማንኛውም ሰው ሁሉ ነገር ስልጣኔው በእጁ ላይ የገባ እና ውጤትም እየተገኘበት ያለ ቴክኖሎጂ ነው። እና ሚዲያው ግን ዞሮ ዞሮ ለራሳችን ወይም ለማህበረሰቡ ነው። የሚዲያ ስናቀብል ወይም ደግሞ ስንሰጥ መሆን ያለበት እውነታን ተመርኩዘን ህዝብን ሊያገለግል የሚችል፣ ለህዝብ ሊጠቅም የሚችል እውነተኛ ሚዲያ። ዝም ብሎ አርቲ ቡርቲው በሚዲያ ቢበተን ትርጉም የለሽ ነው የሚሆነው። አንዳንዴም ቀልድም የሚሆንበት አጋጣሚ አለ። አሁን ፌስቡክ ስናይ ቀልድም የሚሆንበት አጋጣሚ አለ። ስድብም በተመሳሳይ መሰዳደቢያ የሆነ ስም ማውጫ ነገርም ሆኖ ይታያልና በይበልጥ ይሄ ባይሆን ጥሩ ነው።
እንግዲህ እውነት ፈጠራ ላይ ሁሉም ባለቤት ነው። ራሱ አዘጋጁ ወይም ያንን ሁነት የሚፈጥረው አካልም እንደዚሁም ደግሞ ከሚዲያው አካል በሁለት መንገድ በጣምራ መፈጸም መቻል አለበት የሚለውን ነገር ነው የተረዳሁት። በዛ ልክ ተግባራዊ ማድረግ ይጠበቅብናል ነው። ሌላው ቅድምም ሲገለጽ እንደነበረው ሌሎችም በገለጹት አግባብ የሚዲያ ጠቆማ ላይ እንግዲህ ብዙ ጊዜ በተለይ ፌስቡክን እየተጠቀምን ያንን comment ወይም share ከማድረግ ውጭ ሚዲያ ጠቆማ ላይ ብዙም ያልተሰራበት ተግባር ስለሆነ በቀጣይ እሱንን በቻልነው አግባብ እያንዳንዳችን focal person ም ስለሆነ ወይም የህዝብ ግንኙነት focal person በመሆናችን ድርሻችንን መወጣት ያለብን ይመስለኛል። በግሌም